መዳሜ ታስፈራራኛለች፣ አለበለዛ አሳፍርሻለሁ ካልሰራሽ ትለኛለች። ወንድሞቿ፣ እህቶቿ፣ እናቷ ቤት እየወሰደች ታሰራኛለች። እምቢ ካልኳት ደግሞ ትመታኛለች የምትሉ በጣም በርካቶች አላችሁ። ባጭሩ ለዚህ አንዳንድ መፍትሄዎችን ነግራችኋለሁኝ። ብዙ ጊዜ ምንድን ነው እኛ ከኢትዮጵያ ተበድረን ስለምንመጣ፣ ብዙ ዋጋ ከፍለን ስለምንመጣ ነው እንደዚህ እንድንመታ የምናደርገው፣ ራሳችን የምንፈቅደው ማለት ነው። ወደን አይደለም የምንመታው፣ ግን ያንን ዕዳ ለመክፈል ብለን ነው የምንመታው ምንችላቸው ማለት ነው። ግን ለዚህ መፍትሄ ምንድን ነው ካላችሁ ይሄ ቪዲዮ like፣ share፣ subscribe እያደረጋችሁ ለሌሎች እንዲደርስ አድርጉ። ምንድን ነው የምታደርጉት? አንደኛ የመጣችሁት ለአንድና ለአንድ ሰው ብቻ ነው። እዛ የተጠለባችሁበት ወረቀት ለእህቴ ለወንድሜ ምናምን የሚል ጽሑፍ የለውም ማለት ነው። ሁለተኛ ደረጃ ደግሞ እናንተን የመምታት መብት የላትም፣ ሕጉ አይፈቅድላትም። ሲጀመር ከተስማማችሁ ትሰራላችሁ፣ ካልተስማማችሁ አትሰሩም ነው። ምንድን ነው እሷ አሳፍርሻለሁ ምናምን የማለት መብት የላትም። ይሄ ነገር ልንገራችሁ፣ እንዴት መብት የላትም ትያለሽ? ብዙዎቹ እንደዚህ እየሆኑ አይደለም ወይ ልትሉኝ ትችላላችሁ። አዎ፣ ብዙዎቹ አልሰራ ምናምን ስትሉ የሚያሳፍሩ አሉ። ሀብታሞች ከሆኑ ያሳፍሯቸዋል። ደሃ ምናምን ከሆኑ ግን ለቢሮ መልሰው ይሸጧቸውና ሌላ ሰራተኛ ቀይረው ይወስዳሉ ማለት ነው። ግን ማናቸውም ቢሆኑ የእናንተን ውሳኔ መወሰን አይችሉም። እንዴት ብትሉ ቀጥታ ለምሳሌ አሳፍርሻለሁ ብላ በድንገት ትኬት ቆርጣ ብታመጣ አንቺ ሪፖርት ላይ እንደገባሽ መጮህ አለብሽ። እኔ በጣም ብዙ ብር ከፍዬ ነው የመጣሁት፣ ቤቱ አልተመቸኝም፣ እንደዚህ እንደዚህ ስላት ነው የምታሳፍረኝ፣ በግዴታ ነው፣ እኔ ፈልጌ አይደለም ብላችሁ እዛ ጋር እሪ ካላችሁ ህግ ከእናንተ ጎን ነው የሚቆመው፣ ከሰራተኛ ጎን ነው፣ የትኛውም ዓለም ላይ ማለት ነው። ብቻ ምንድን ነው እኛ የመነጋገር ችግር አለብን። የመነጋገር ችግር፣ የቋንቋ ችግር ቢኖርብንም ብዙ አስተርጓሚዎች አሉ በየሪፖርቱ በየመክተቡ ማለት ነው። እናንተ የስራ ፍላጎት አለኝ፣ ስራ ለመስራት ነው የመጣሁት፣ ነገር ግን ችግሩ ይሄ ይሄ ነው፣ እንደዚህ እንደዚህ ታደርገኛለች መዳሜ ብላችሁ የምትናገሩ ከሆነ ህጉ ከእናንተ ጎን ነው። በዱባይ ያላችሁ cancellation ኣችሁ ካልተስማማችሁ cancellation ኣችሁ ተቀብላችሁ ሌላ ቢሮ መቀጠር ትችላላችሁ። ወደ مكتب መመለስ፣ ወደ መጣችሁበት مكتب ተመልሳችሁ ቤት መቀየር መብታችሁ ነው። ይሄ ማለት ደግሞ ይሄ መቼ ነው የምታደርጉት? በፈለጋችሁ ሰዓት ማድረግ ትችላላችሁ። የሆነ የማትፈልጉት ከአቅማችሁ በላይ የሆነ ነገር ሲገጥማችሁ ማለት ነው። ገብታችኋል? መፍራት፣ መሳቀቅ ምናምን ታሳፍረኛለች የሚባል ታሪክ አይሰራም። አንዳንዶቹ አሁን አሳፍርሻለሁ ከተባሉ እየተደፈሩ የሚሰሩ አሉ። የሚገርማችሁ ማለት ነው። አሳፍርሻለሁ ካለች እየተደፈረች የምትሰራ ብዙ ሴት አለች። ወላሂ እውነቴን ነው። ለምን መሰላችሁ? ችግር፣ ድህነት አይኑ ይጥፋ መጥፎ ነው። ህይወታችሁ እንድትሸጡ ያደርጋችኋል። ግን ያ ነገር ህግ አለ። እዛ ቤት ካልተመቸሽ የመቀየር መብት አለሽ። ወደ ቢሮ መልሽኝ፣ ቢሮ አለ። ያለ ቢሮ ማንም የሚመጣ ሰው የለም። አይ ቢሮ የለኝም የምትሉ እህቶች ልትኖሩ ትችላላችሁ። ያለ ቢሮ የሚመጣ ሰው የለም። ድንገት እነሱ በሪፖርት በኩል እንደመጣችሁ ሊቀበላችሁ ይችላል እንጂ ሪፖርት አለ፣ ቢሮ አላችሁ። ቢሮ ውሰጅን ብላችሁ ግግም ብትሉ ሪፖርት ነው የምወስድሽ ማሳፈርሽ ምናምን ማሳፈር አትችይም። እጮሃለሁ። መምታትም አትችይም። ኮስተርተር በሉባት እጇ ስትዘነዝር ማለት ነው። ስራ አልሰራም ብላችሁ መቀመጥ ትችላላችሁ። እና አረብ ልፍስፍስ ስትሆኑና normal እንደዚህ ኩስትር ያላችሁ ስትሆኑ አንድ አይደለም። ገብቷችኋል? ማንም እጁን እንዲሰነዝርብን አልፈልግም። እኔ ከዚህ በፊት እንደዚህ አይነት ነገር ደርሶብኝ ነበረ። ምንድን ነው የደረሰብኝ? ደሞዜን የመጀመሪያ ጊዜ በጣም ጥሩ ነበሩ ሰዎቹ ማለት ነው። ከዛ ደሞዝ በደንብ ይሰጡኛል፣ ስራ አይበዛብኝም፣ አሪፍ ነው፣ ማንም አይናገረኝም ምናምን። ከዛ በቃ እየለመድኩ እየለመድኳቸው ስመጣ አመንኳቸው። ከጊዜ በኋላ ሰውየው እዳ በዳ ሆኖ ብር ጠፋ ማለት ነው። የኔ ደሞዝ የሚከፈልበት ብር ጠፍቶ ደሞዜ ስጡኝ፣ እኔም depression ውስጥ ገባሁ። ደሞዜ የ3 ወር ምናምን ሆነ እነሱ ጋር ማለት ነው።
ከዛ ሴትዮ እንትን ተጣላን ሴትዮ ጋር። እኔ ደሞዜ እፈልጋለሁ፣ ቤተሰብ አስተዳደራለሁ ምናምን ስላቸው፣ ግን በማን ስህተት ነው? በእኔ ስህተት ነው፣ በራሴ ስህተት። እኔ አምኛቸው ደሞዜን እዛ ላይ ባላስቀምጠው ኖሮ፣ እነሱ ዝም ባላቸው ኖሮ፣ 3 ወር 4 ወር እስከሚደርስ ድረስ በየወሩ አምጡ ብላቸው ባላምናቸው ኖሮ ብሬም እንደዛ አይቆይም፣ ብሬም አልበላም ነበር ማለት ነው እላችኋለሁኝ። እና እናንተ ደሞዛችሁ በስነ ስርዓት፣ ምግባችሁ በስነ ስርዓት፣ ሰዓታችሁን በስነ ስርዓት ተጠቀሙ። የምትሰሩበትን ሰዓት አክብሩ፣ የምታርፉበትን ሰዓት አክብሩ። ሁሉ በቃ እነሱንም የሚመለከት ለምሳሌ ስራ መስራት አለባችሁ። እነሱንም አክብሯቸው፣ እንዲያከብሯችሁ ማለት ነው። በስራችሁ አትቀልዱ። በራሳችሁ በክብራችሁም አትደራደሩ። ማንም እንዲመታችሁ፣ ማንም እጁ እንዲሰነዝርባችሁ አትፍቀዱ። አንዳንዴ የኛ የራሳችን ችግር ነው ራሳችን ላይ እንድንደበደብ፣ ብራችን እንድንቀማ የሚያደርገን ማለት ነው። ስለዚህ እናንተ አዎ በቢሮ ገዝታ ነው ያመጣቻችሁ፣ ግን ልደበድባችሁ አይደለም። እናንተ ገረድ አይደላችሁ። ማንኛውም ሰው ሰራተኛ እንደሚቀጥረው መንግስትም ተቀጥሮ ነው የሚሰራው። የበላይ በላይ አለው። እናንተ ከማንም በላይ ናችሁ ለራሳችሁ ማለት ነው። እናንተ የምትሰሩት ከማንም የተለየ ነገር የለውም። ለምሳሌ የመንግስት ሰራተኛ ቢሆንም ለገንዘብ ነው የሚሰራው። እናንተ የቤት ሰራተኛ ብትሆኑ ለገንዘብ ነው የምትሰሩት። እነሱም የመንግስት ሰራተኛ ሆነው ነው እናንተን ሰራተኛ ያደረጉት ማለት ነው። ስለዚህ ብዙ ጊዜ አገር ያሳፍሩኛል እያላችሁ እየተደፈራችሁ የምትሰሩ ሰዎች አላችሁ። እንደዛ እንዲሆን ደግሞ አትፍቀዱ እናንተ ማለት ነው እላችኋለሁኝ። ለቻናሌ ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። በቀጣይ ባሪፍ ቪዲዮ እንገናኛለን። ወዳችኋለሁ። ጨለማ ነው by the way፣ vibe ኡ ደስ አይልም። ያለሁበት ጭልም አላየችሁት ደስ ይላል። የሚያምር vibe ነው by the way፣ ደስ ይለኛል እንደዛ አይነት አየር። እስቲ ቪዲዮ ልገልብጥላችሁ። አይገለበጥም ቪዲዮ ሳይቆም ነው። እና like ማድረግ እንዳትረሱ። ወዳችኋለሁ። በቀጣይ ባሪፍ ቪዲዮ እንገናኛለን። እና ጠዋት ጠዋት ለመቅረጽ እሞክራለሁ በብርሃን ማለት ነው በደንብ። Wow, oh my God፣ ማብራት በራ ሲበራ እንዴት እንደሚያምር ይገርማችኋል።